በዞኑ የቡና ምርት በስፋት ከሚመረትባቸው አካባቢዎች አንዱ የሰራ ወረዳ ሲሆን ምርቱ በአርሶ አደሮች ማሳ፣ በተለያዩ የወል መሬቶች እና በግል ባለሀብቶች በስፋትና በትኩረት እየተመረተ ይገኛል። ከግል ባለሀብቶች መካከል አንዱ የብሩህ ተስፋ ቡና ልማት ፕሮጀክት ሲሆን በዞኑ የሰራ ወረዳ ሰንገጢ ቀበሌ ከ2010 ዓ.ም ጀምሮ ቡናን በማምረት ተግባር ላይ ተሰማርቷል። በዚሁም በአካባቢው ኢንቨስት ለማድረግ ከመንግስት በኩል ከተሰጠው 200 ሄክታር መሬት ላይ ከ40 ሚሊዮን ብር በላይ ወጪ በማድረግ በቡና ልማት ላይ እየሰሩ እንደሆነ የብሩህ ተስፋ ቡና ልማት ፕሮጀክት ባለቤትና ስራ አስኪያጅ አቶ ብሩህ ተስፋ ተናግረዋል።
የአካባቢው አርሶ አደሮቹንም ምርጥ ዘር እያመጣን በነጻ እየሰጠን አካባቢው ላይ የተሻለ የቡና ምርት እንዲገኝ ነው ጥረታችን። ቡና መፈልፈያ ማሽኑ ማጠቢያውንም ለማቋቋም የምናስበው ከዛ አንጻር ነውና።
ፕሮጀክቱ በአካባቢው ለተለያዩ የህብረተሰብ ክፍሎች ጊዜያዊና ቋሚ የስራ እድል እየፈጠረም ይገኛል። በቀጣይም በስራ እድል ፈጠራ ላይ በትኩረት እንደሚሰራም ገልጸዋል።
ከ30 በላይ ቋሚ ሰራተኞች አሉ። ጊዜያዊ ደግሞ ከ200 በላይ ጊዜያዊ ምንጣሮና ጉድጓድ ቁፋሮ ላይ እየሰሩ ያሉ ሰራተኞች አሉ። ያው ለወደፊት ደግሞ ፕሮጀክቱ ሰፊ ነው።
በዞኑ የሚደረግላቸው ድጋፍ ለውጤታማነት እያገዛቸው እንደሚገኝም ተናግረዋል። ወጣት ተገኝ ደርሳሞና አድማሱ አባተ ከዚህ በፊት ስራ ፍለጋ የተለያዩ አካባቢ በመሄድ ጊዜያቸውን የሚያባክኑ ሲሆን አሁን ላይ በአካባቢያቸው በተፈጠረላቸው ስራ እድል ተጠቃሚ መሆናቸውንም ተናግረዋል።
ወደዚህ ከተመለሱም በኋላ፣ ይሄ ፕሮጀክቱ ከተፈጠረም በኋላ እስከዚህ የራሳቸውንም ወጣቱ ቀይሮ፣ አባቶችንም ቀይሮ፣ እናቶችንም ቀይሮ አሁንም እየሰሩ ነው፣ እየጠቀሙ ነው።
በዚህ እየተከፈለኝ ያለው ደመወዝ ላይ እየበላው እናትንም አባትንም እያገዝኩ ለራሴም እስክሪብቶ ደብተር እየገዛው እየተጠቀምኩ ወደፊቱ ደግሞ እዚህ ጋር ያለው ቦታ ሁሉ በቡና እንዲሸፈን እኛም ተስፋ እናደርጋለን።
በዳውሮ ዞን ግብርና መምሪያ የቡና ሻይና ቅመማ ቅመም ጽሕፈት ቤት ኃላፊ አቶ አሸናፊ ኃይሌ በበኩላቸው ለቡና ምርት ዞኑ ምቹ ስነ ምህዳር ያለ በመሆኑ ቡና በስፋት ይመረታል። በዚህም በዞን ደረጃ ከ36 ሺህ ሄክታር በላይ መሬት በቡና ምርት እንደተሸፈነና በዘንድሮ ዓመት ከ18 ሺህ ሄክታር በላይ ማሳ የቡና ችግኞችን ለመትከል መታቀዱንም ገልጸዋል።